ነፋስ ይነፍሳል በውስጤ፣ አይገድበውም ቀንና ሌሊቴ፣ የማግኘት የማጣት ጉዳይ።
እንደምንድናችሁ የተወደዳችሁ የጌታ ቤተሰቦች፣ እኔ ወንድማችሁ መጋቢ ካሳዬ ዲባባ እባላለሁ። አዳዲስ መልእክቶችን በ YouTube channel እየለቀኩ ነኝ። እግዚአብሔር እየተናገረኝ እየጸለይኩ ነውና እነዚህ መልእክቶች የምለቀው። የተወደዳችሁ የጌታ ቤተሰቦች እነዚህ መልእክቶች እያነበባችሁ እየጸለያችሁ እንድትሰሙ ይሁን በጌታ ፍቅር። እነዚህ መልእክቶች የምትሰሙ YouTube ኡን share፣ like እና subscribe አድርጉ። ለአንዳንድ ሰዎችም እንዲደርስ አድርጉ። መልእክቶች በዚህ ቻናል ላይ ከታላላቅ ሰዎች ጋር ሲምፖሲየም ውይይት፣ የእግዚአብሔር ቃል በተለያየ አቅጣጫ ትምህርቶችና ስብከቶች፣ ጸሎቶች ይለቀቃሉና መልእክታችንን አገልግሎታችንን ለመደገፍ የምትፈልጉ ከይሄንን መልእክት ስልክ ቁጥርና account በዛ ላይ ታገኛላችሁ። እንደገና ደግሞ የጸሎት አገልግሎት መካፈል የምትፈልጉ ከዚህ ቻናል ላይ ስልክ ቁጥር ስለምታገኙ ልትደውሉልን ትችላላችሁ። እግዚአብሔር አምላክ ይባርካችሁ። ዛሬ የእግዚአብሔርን ቃል ማካፈል የምፈልገው ትንቢተ ዳንኤል ምዕራፍ 6 ቁጥር 28 ያለውን ሐሳብ ነው። ትንቢተ ዳንኤል ምዕራፍ 6 ቁጥር 28 ላይ ይህንን ቃል ካነበብኩላችሁ በኋላ ቀጥታ ወደ መልእክቴ እገባለሁ። ኢየሱስ ክርስቶስ ጌታ ነው። ይህም ዳንኤል በዳሪዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮው ተቃናለት። ይህም ዳንኤል ይላል በዳሪዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮ ምን አለለት? ተቃናለት። ኢየሱስ ክርስቶስ ጌታ ነው። እኔ ዛሬ ርዕስ አድርጌ የተናገርኩት ወይም ልናገር የፈለግኩት ርዕስ የተቃና በእግዚአብሔር ቤት ውስጥ የተቃናና የተሳካ ኑሮ ለመኖር የሚያስፈልገን ነገር ሶስት አስደናቂ ነገሮችን ተናግሬ በእነዚህ መልእክት ላይ ሐሳቤን ጠቅልዬ እጨርሳለሁ። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርም ነገር ነውና ትንቢተ ዳንኤል ምዕራፍ 6 ከቁጥር 3 ላይ ያለውን ሐሳብ ስታነቡ ወደኋላ መለስ ብላችሁ እንደዚህ ይላል። ዳንኤልም መልካም መንፈስ ስላለው ከአለቆች ከመሳፍንት በለጠ፣ ንጉሡም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ ይልና ቁጥር 4 ላይ የዚያን ጊዜም አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር፣ ነገር ግን የታመነ ነበርና ስህተትና በደል አልተገኘበትም፣ በእርሱም ሰበብና በደል ያገኙበት ዘንድ አልቻሉም። ቁጥር 5 ላይ እነዚህም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። የዚያን ጊዜ አለቆችና መሳፍንቱ ወደ ንጉሱ ተሰብስበው እንዲህ አሉት፣ ንጉሥ ዳርዮስ ሆይ 1000 ዓመት ንገስ። የመንግስቱ አለቆች ሁሉ ሹማምንቶችና መሳፍንቶች፣ አማካሪዎች፣ አዛዦች ንጉሥ ሆይ ካንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣላል የሚል የንጉሥ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ። አሁንም ንጉሥ ሆይ እንደማይለወጥ እንደ ሜዶንና እንደ ፋርስ ሕግ እንዳይለወጥ ትእዛዙን አጽና፣ ጽሕፈቱንም ጻፍ። ንጉሱም ዳርዮስ ጽሕፈቱንና ትእዛዙን ጻፈ እያለ ይናገራል። የሚገርማችሁ እንግዲህ ዳንኤል በቅናት ተነስተውበት በዳሪዮስ ዘመን 127 ሀገሮችን ንጉሥ ዳሪዮስ በሮም መንግስታት ዘመን ይገዛ በነበረበት ጊዜ ጠቢባን ተመረጡ ይላል። የሚገርማችሁ ተመረጡ ከ127 ሀገር። እነዚህ ከተመረጡት ምርጦች ጠቢባን መካከል አንዱ ዳንኤል ነው። ዳንኤል ደግሞ እስራኤላዊ ነውና ሚሳቅ፣ ሚድራቅ፣ አብድናጎ ተመርጠዋል። አራት ሰዎች። ሌሎችም ከ127 ሀገር ስለተመረጡ ከነዚህ ከተመረጡት ሰዎች ደግሞ ለሚኒስተርነት የሚመረጡ እነዚህ ጠቢባን የሚባሉት ጠንቋዮች፣ ሟርተኞች እና እነ ዳንኤል ደግሞ የእግዚአብሔር መንፈስ የሚያናግራቸው ሰዎች ስለሆኑ እነሱም ከጠንቋዮቹ ጎን ሁሉም በየሀገሩ ድምፅ ሰማው በሚልበት መንፈስ የተመረጡ ሰዎች ናቸው። ከነዚህ ከተመረጡት ሰዎች ግን ዳንኤል ከሁሉም እየበለጠ መጣ ይላል። ወገኖቼ በእግዚአብሔር ቤት ውስጥ እያለን የተቃና ኑሮና የተሻለ ሕይወት መኖር እንፈልጋለን። መብለጥ አለብን። በምን መብለጥ አለብን? ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ እንደዚህ ይላል። ዳንኤል የበለጠበትን መንፈስ ካሉት ከሚኒስተሮች፣ ከተመረጡት ጠቢባን፣ አዋቂዎች ከሚባሉት ሰዎች በምን መረጠ? እዚህ ቦታ ላይ እናነባለን። ዳንኤልም መልካም መንፈስ ስላለው ከአለቆች ከመሳፍንቶች በለጠ፣ ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። ዳንኤል የበለጠበት ከሁሉም ከነዚያ ከተመረጡት ጠቢባን መካከል የበለጠበት ሐሳብ መልካም መንፈስ ስላለው። ኢየሱስ ክርስቶስ ጌታ ነው። እኛ በእግዚአብሔር ቤት ውስጥ በቃ የብልጫ ወይም ደግሞ እግዚአብሔር የሚፈልገን ሰዎች ወይም ደግሞ ሰዎች የሚፈልጉን ሰዎች በሁሉ አቅጣጫ መንግስትም ሁሉም እንዲፈልገን ካስፈለገ መልካም መንፈስ ሊኖረን ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርም ነገር ነው። ጌታ የተባረከ ይሁን። ትንቢተ ዳንኤል ምዕራፍ 5 ቁጥር 12 ላይ ሄደን ወደኋላ መለስ ብለን ስናነብ ምዕራፍ 5 ቁጥር 12 ላይ እንደዚህ ብሎ ይናገራል። ኢየሱስ ክርስቶስ ከላይም ደግሞ ጀምሬ ባነበው በተለይ ከቁጥር 8 ጀምሮ፣ የዚያም ጊዜ የንጉሥ ጠቢባን ሁሉ ገቡ፣ ነገር ግን ጽሕፈቱን ያነቡ ዘንድ ፍቺውንም ለንጉሡ ያስታውቁ ዘንድ አልቻሉም። ንጉሡም ብልጣሶር እጅግ ደነገጠ፣ ፊቱም ተለወጠበት፣ መኳንንቶቹም ተደናገጡ። ንግስቲቱም ስለ ንጉሡ ስለ መኳንንት ወደ ግብዣ ቤት ገባች። ንግስቲቱም ተናገረች እንዲህ አለች፣ ንጉሥ ሆይ ሺህ ዓመት ንገስ፣ ሐሳብህ አያስቸግርህ፣ ፊትህም አይለወጥ። የቅዱሳን አማልክት መንፈስ ያለበት ሰው በመንግስቱ ውስጥ አለ። የምን መንፈስ? የቅዱሳን አማልክት መንፈስ ያለበት ሰው በመንግስቱ ውስጥ አለ። በአባትህ ዘመን እንደ አማልክት ጥበብ ያለ ጥበብን፣ ማስተዋልን፣ እውቀትን ተገኘበት። አባትህ ንጉሡ ናቡከደነጾር የሕልም ተርጓሚዎች፣ የአስማተኞች፣ የከለዳውያን፣ የቃላተኞች አለቃ አደረገው። መልካም መንፈስ እውቀትም ማስተዋልም ሕልምንም መተርጎም እንቆቅልሽንም መግለጥ የተቋጠረውን መፍታት ንጉሡም ስሙን ብልጣሶር ብሎ በሰየመው በዳንኤል ዘንድ ተገኝቷልና አሁንም ዳንኤል ይጠራ፣ እርሱም ፍቺውን ያሳይሃል። እግዚአብሔር የተባረከ። ይህ ነገር ንጉሥ ዳርዮስ ሕልም አይቶ የሚፈታ ሰው ባጣበት ጊዜ ነው። እንግዲህ ከዚያ ውስጥ እያንዳንዳቸው መጥቶ ያነዛ ጠቢባን የተባሉ ሰዎች እየተጠሩ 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 ይህንን ሕልም እንዲተረጉሙ ሲጠፋ ሲጠየቁ ሁሉም አይችሉም። ንጉሱ ደንግጦ በፍርሃት ባለበት ሰዓት ላይ ሚስቲቱ መጣችና ንጉሱ አትጨነቅ አለችው። ንጉሱ አትጨነቅ፣ አንድ ሰው አለ፣ የቅዱሳን አማልክት መንፈስ ያለበት ሰው በመንግስቱ ውስጥ አለ። በአባትህ ዘመን እንደ አማልክት ጥበብ ያለ ጥበብ ማስተዋል እውቀትም ተገኘበት። አባትህ ንጉስ ናቡከደነጾር የህልም ተርጓሚዎችና የአስማተኞች የከላዳውያን አለቆች አደረገው ብሏለች እና እሱ መልካም መንፈስ እንዳለው መሰከረችለት ለንጉሱ። ዳንኤልም ተጠራ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ህልሙን ተረጎመ። እግዚአብሔር ይባረክ። እኔ እዚህ ቦታ ላይ ልናገር የፈለግኩት የዳንኤል ኑሮው የተቃናለት ምክንያት መልካም መንፈስ ስለነበረው ነው። ወገኖች በዚህ ምድር በጌታ ቤት ስንኖር specially መልካም መንፈስ ሊኖረን ይገባል። ለቤተሰቦቻችን መልካም መንፈስ፣ አብረን ለምናመልከው መልካም መንፈስ፣ ለመንግስት መልካም መንፈስ፣ ለቅዱሳን ለማያምኑት መልካም መንፈስ። ዳንኤል ለሁሉ ሰው መልካም መንፈስ ነበረው። እግዚአብሔር የተባረከ ይሁን። እውቀት ማስተዋልን፣ ህልምንም መተርጎም፣ እንቆቅልሽንም መግለጥ ተሰጥቶታል። በጣም የሚገርመኝ ዘፍጥረት 41 38 41 ላይ እንዳንተ ያለ ብልህ አዋቂ ሰው የለም፣ እግዚአብሔር ይህን ሁሉ ገልጦልናል፣ አንተ በቤቴ ላይ ተሾም አለው። ዮሴፍ አንድ ጊዜ እስር ቤት ገብቶ መልካም መንፈስ፣ ቅን ሰው፣ እግዚአብሔርን የሚፈራ ሰው ነበርና ዮሴፍ እስር ቤት ገብቶ ንጉሱ ስለ ሀገር ዘላቂ የሆነው ወደፊት ከ14 ዓመት በኋላ የሚሆኑ በ14 ዓመት ውስጥ የሚሆነው ነገር በወቅቱ የነበረው ፈርዖን አየ፣ እግዚአብሔር ገለጠለት እንዴት እንደሚሆን። ግን ሚስጥሩን ራእዩን ነው ግርድፉን የገለጠለት እንጂ ዋናው in detail በዚህ 14 ዓመት ውስጥ የሚሆነውን ነገር እውቀቱ በሱ ዘንድ አልነበረም። ስለዚህ እግዚአብሔር የዚህን እሱ ያየውን ሕልም ፍቺ ደግሞ ዮሴፍ ጋር አስቀመጠው። ዮሴፍ መልካም መንፈስ ያለው፣ እግዚአብሔርን የሚፈራ፣ ህልምንም መተርጎም የተቋጠረውን የሚፈታ ሰው ነበርና በወቅቱ እግዚአብሔር ያስቀመጠው በዓለም ላይ እንደ ዮሴፍ ያለ ሰው አልነበረምና ከዛ በፊት የተለያዩ ህልሞችን በእስር ቤትም የታሳሪዎችን ህልም ይፈታ ስለነበረ ከቤተ መንግስትም የጠጅ አበዛና የእንጀራ አበዛ የሚባሉት ወይም እንጀራ አሳላፊ እዛ ታስረው ህልም ፈቶላቸው ስለነበር እነዚህ ሰዎች ተለቀው ቤተ መንግስት አንደኛው ገብቶ ስለነበር ሰው እኮ አለ አለ። የት? እስር ቤት ውስጥ እኔ እንዲህ በገጠመኝ ጊዜ፣ እንዲህ በገጠመኝ ጊዜ ህልሜ መታልኝ መልካም መንፈስ ያለው ሰው አለ። ኢየሱስ ክርስቶስ ጌታ ነው። አስቸኩላችሁ አምጡልኛል። እስር ቤት የታሰረው ሰውዬ ቀጥታ ቤተ መንግስት ገባ። ወገኖቼ መልካም መንፈስ ያለው ሰው ከፍታ ቦታ ላይ ነው የሚቀመጠው። እንዴት ሆኖ ከፍታ ላይ ይቀመጣል ካላችሁ መልካም መንፈስ ያለው ሰው ኑሮ ይቃናለታል። ዳንኤል በንጉስ ናቡከደነጾር፣ በብልጣሶር፣ በዳሪዮስ ዘመን ኑሮ ተቃናለት ይላል። በሶስት ነገስታት ዘመን ሁል ጊዜ ዳንኤል የትኛውም መንግስት ሲቀየር የእሱ ኑሮ ይቃና ነበር። የትኛውም ንጉስ ሲቀየር የእሱ ኑሮ ግን እየተስተካከለ፣ እሱ መስመሩን አይለቅም፣ ከሚመጣው ጋር አይገለባበጥም ነበር። ኢየሱስ ክርስቶስ ጌታ ነው እና መልካም መንፈስ ስለነበረው ይላል ህልሞችን ይተረጉም ነበር። ተረጎመ። እንግዲህ ስልጣን ተሰጠው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ዮሴፍም እንዲሁ ተረጎመ። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ አንደኛ ጴጥሮስ ምዕራፍ 2 ቁጥር 12 ላይ በአሕዛብ መካከል ኑሯችሁ መልካም ይሁን ይላቸዋል ጴጥሮስ የተሰደዱትን በቀጶዶቅያ፣ በገላትያ፣ በኤዥያ ተበትነው ላሉ ሰዎች፣ በመከራ ላይ ላሉ ሰዎች እንደዚህ ይላቸዋል። በአሕዛብ መካከል ኑሯችሁ መልካም ይሁን ሲላችሁ መልካም መንፈስ ይኑራችሁ፣ እየጎዷችሁ ወንጌልን በፍቅርና በመልካም አስተሳሰብ አስተላልፉ ይላቸዋል። እንግዲህ የዳንኤል ኑሮ የተቃናበት ምክንያት መልካም መንፈስ ስለነበረው ነው። ወገኖቼ ዛሬ ስላለፉት ስለ ዳንኤል ኑሮ መቃናት ለመናገር አይደለም ልናገር የተቀመጥኩት። እኛ በሚመጣው ዘመን በእግዚአብሔር ቤት የምንኖር ሰዎች የተቃናና የተሳካ ኑሮ ወይም ደግሞ መልካም ኑሮ፣ በምድር ያለን ኑሮ በእግዚአብሔር ዘንድ ደስ የሚያሰኝ፣ እግዚአብሔርን ደስ የሚያሰኝ ኑሮ፣ የተቃና ኑሮ እንድንኖር የመጀመሪያው ሀሳብ መልካም መንፈስ ሊኖረን ይገባል። ዳንኤል የተሳካና የተቃና ኑሮ እንዲኖር ያደረገው አንዱ ነገር መልካም መንፈስ ነበረው። እነዚያ እሱን አጥቅተውት አንበሳ ጉድጓድ ውስጥ ድረስ የሚከተሉት ሰዎች በጣም ሲከታተሉትና ዳንኤልን አንበሳ ጉድጓድ ውስጥ ለመጣል የንጉሱን ማህተብ እስከ ማስመታት ድረስ ቅናታቸው ከፍ ብሎ የመጨረሻውን የአንበሳ ጉድጓድ አዘጋጅተው እሱን አንበሳ ጉድጓድ ውስጥ ለማስጣል ሲሉ አንድም ነገር ክፋት አያደርግም ነበር። መልካም መንፈስ ነበር። ሁለተኛ ቁጥር 4 ላይ እንደዚህ ብሎ ይናገራል። የዚያን ጊዜ አለቆችና መሳፍንቶች ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን ዳንኤል የታመነ ነበረ፣ ስህተትና በደልም አልተገኘበትም። በእርሱ ላይም ሰበብና በደል ያገኙበት ዘንድ አልቻሉም። የተቃና ኑሮ ለመኖር መታመን ያስፈልጋል። የእግዚአብሔር ሰው ወንድማችን ዳንኤል በወቅቱ የታመነ ነበር። ኢየሱስ ክርስቶስ ጌታ ነው። ፊልጵስዩስ ምዕራፍ 2 ቁጥር 14 እስከ 15 በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችና ነውር የሌለባችሁ ሆናችሁ እንድትኖሩ ይላቸዋል ጳውሎስ የፊልጵስዩስ ክርስቲያኖች። በመጥፎና በጠማማ ትውልድ መካከል ይላል። በዚህ ዘመን ወገኖች መጥፎና ጠማማ ትውልድ ነው ያለው። አንድ ነገር የሚተረጎምበት ዘመን ነው። በዚህ ውስጥ ግን ታማኞች መሆን ያስፈልገናል። በዘመን መካከል እግዚአብሔር ታማኝ ይፈልጋል። እኛ አልታመን ብለናል። እኛ ለምሳሌ በታማኝነት አንድ ጊዜ ጌታ ኢየሱስ ለሶስት ሰዎች መልእክት ለሶስት ሰዎች አደራ እንደተሰጣቸው ሲያስተምር ነበር። ለአንዱ አንድ፣ ለአንዱ አምስት፣ ለአንዱ 10። ስለ ታማኝነት ለትንሹ የታመነ ለትልቁ ይሾማል የሚለው መልእክት ለማስተላለፍ ነው። እና ወገኖቼ በእግዚአብሔር ቤት ውስጥ ታማኝ ሰው ያስፈልጋል። መንግስት፣ በዚህ ዓለም ያለው መንግስት ታማኝ ይፈልጋል። ለዚህ ነው እንግዲህ ክርስቲያኖች በብዙ ቦታ ይፈልጉ ነበር። ለምንድን ነው? ለታማኝነት። ታማኝነትን ብዙ መናገር አልፈልግም፣ ግን ታማኝነት በብዙ አቅጣጫ ይገለጣል። በጽድቅ ቅድስና ታማኝነት፣ በገንዘብ ታማኝነት፣ በኃላፊነት ታማኝነት፣ ለወገኔ ይጠቅማል በማለት በከንቱ ውዳሴ ፍለጋ አንዳች እንኳን አታድርጉ ይላቸዋል ጳውሎስ የፊልጵስዩስን ክርስቲያኖች። አንዳች እንኳን አታድርጉ። እግዚአብሔር የተባረከ ይሁን። ስለዚህ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችና ነውር የሌለባችሁ ሆናችሁ እንድትሆኑ ይላቸዋል። እዚህ ፊልጵስዩስ ምዕራፍ 2 ቁጥር 14 እስከ 15 ድረስ። ሶስተኛው ሐሳብ ትንቢተ ዳንኤል ኢየሱስ ክርስቶስ ጌታ ነው። ኤርሞ ተሳስቻለሁ። የሚገርም ነገር።